የ16ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ቤትኪንግ የኢትዮጵያ ፕሪሚየር ሊግ ቅዳሜ ዕለት ሁለት ጨዋታዎችን አድርጓል። በእርግጥ ጨዋታዎቹ የተጀመሩት በጠቅላላው ረቡዕ ዕለት ነበር። ቅዱስ ጊዮርጊስ ሰበታን 3-1 ያሸነፈበት፣ ሀዲያ ሆሳዕና ከፋሲል ጋር 1-1 ያለቀበት። በመቀጠል ሐሙስ ሲዳማ ቡና ከኢትዮጵያ ቡና 1-1፣ አዲስ አበባ ከተማ ከባህር ዳር ከተማ 1-1፣ መከላከያ ከአርባ ምንጭ 0-0፣ ወልቂጤ ከተማ ከአዳማ ከተማ 1-1። ጨዋታ በፍጹም በመሸናነፍ እንዳይጠናቀቅ የተባለ እስኪመስል ድረስ ነው ደጋፊው ቅዱስ ጊዮርጊስ ከሰበታ ከተማ እስከ ወላይታ ዲቻ ከድሬዳዋ ከተማ እስከነበረበት ከረቡዕ እስከ ቅዳሜ በነበሩ የአምስት ጨዋታዎች ገደማ ያቸው ውጤት እንዲያይ የተወሰነበት ማለት ነው። ወላይታ ዲቻ ድሬዳዋ ከተማን 1-0 ያሸነፈበት ውጤት ከቅዳሜ መርሃ ግብሮች መካከል አንደኛው ነበር። ቃል ኪዳን ዘላለም ቀድሞ ጎል አስቆጥሮ ነበር፣ ከጨዋታ ውጭ ተብሎበት ነበር። አያሳምንም ከጨዋታ ውጭ መሆኑ። አሁን በዚህ ሳምንት በጣም እየተስተዋሉ ካሉ ትልቅ ጉዳዮች መካከል አንደኛው የረዳት ዳኞቻችን ዳግም ወደ መጥፎ አቋም መመለስ ነው። ሌላኛው ከታዩ በጣም መልካም አጋጣሚዎች ደግሞ በዚህ ሳምንት በጣም ባልተለመደ መልኩ በርካታ ክለቦች የጭንቅላት ኳስ፣ የቆመ ኳስ ሲያስቆጥሩ ተስተውሏል። ይሄ በኢትዮጵያ ሁሌ የሚታይ ችግር ነበር። በተለይ ከሌሎች የአፍሪካ ሀገራት ጋር በአንጻራዊነት ሲታይ በጣም ደካማው ሊግ፣ ደካማው ተጫዋች የኢትዮጵያ ነበር የሚሆነው። ይሄ በመጠኑ የተቀረፈበት ሳምንት ይመስላል። ሁሉም ግን ቃል ኪዳን ዘላለም ሁለተኛዋ ጎል ጸድቃለት መለያውንም አውልቆ ደስታውን ገልጾ ጨዋታውን 1-0 ተጠናቋል። ሐዋሳ ከተማ ጅማ አባጅፋርን 2-0 ሲያሸንፍ ልማደኛው ብሩክ በየነ እንዲሁም ተባረክ ሄፋሞ ጎሎቹን አስቆጥረው ሐዋሳ ከተማ አሁንም የዋንጫ ቡድን ለመምሰል የሚያደርገውን ጥረት ያስቀጠለ ይመስላል። ምክንያቱም በነጥብ ከቅዱስ ጊዮርጊስ በአራት ብቻ ነው የሚያንሰው። እርግጥ ወላይታ ዲቻም ሌላ ራሱን አስገራሚ አድርጎ የመጣ ቡድን ነው። ከጊዜ ወደ ጊዜ ራሱን ያሻሻለበት መንገድ ለቅዱስ ጊዮርጊስ ፈተና ይሆናል ተብሎ ይታሰብ የነበረው እነ ፋሲል እና ኢትዮጵያ ቡና ወደ ታች ተንሸራተው እና ሐዋሳና ወላይታ ዲቻ የተሻለው ቦታ ይዘዋል። በ16 ጨዋታ ቅዱስ ጊዮርጊስ 34 ነጥቦች አሉት፣ 20 ተጨማሪ ጎሎች ጭምር። ወላይታ ዲቻ 31 ነጥብ አለው፣ ከቅዱስ ጊዮርጊስ በ3 ነው የሚያንሰው። ሐዋሳ ከተማ 30 ላይ ተቀምጧል። ፋሲል ከቅዱስ ጊዮርጊስ በ7 ነጥብ ርቋል። አሁን ስለ ዋንጫ እርግጥ ነው ከፊት ለፊት 14 ሳምንታት ገደማ አሉ። በጣም ብዙ ነጥብ ነው። ምን ሊወስን እንደሚችል እነዛ ነጥቦች ላይ አረጋግጦ መናገር ከባድ ቢሆንም በፋሲልና በቅዱስ ጊዮርጊስ መካከል ነው የተፈጠረው 7 ነጥብ ግን ቀላል እንዳልሆነ መናገር ይቻላል። ሲዳማ ቡና 26 አለው። ኢትዮጵያ ቡና ስምንተኛ ነው በ21 ነጥብ፣ ከመሪው ቅዱስ ጊዮርጊስ በ13 ነጥብ ይርቃል። ይሄ ማለት አራቱ ጨዋታ 12 ናቸው፣ 12 ነጥብ ናቸው ብንመነዝራቸው አምስት ጨዋታ ያስፈልጋል ማለት ነው። ይሄም ትንሽ ከባድ ይመስላል ኢትዮጵያ ቡና። አዲስ አበባ ከተማ፣ ጅማ አባጅፋርና ሰበታ ከተማ ወራጅ ቀጠናው ላይ የተሰደሩ ቡድኖች ናቸው። ድሬዳዋ ከተማ ሁለት ተጫዋቾችን እንዳስፈረመ ተነግሯል። እንግዲህ ራሱን በብዙ ነገር ለማሻሻል ጥረት እያደረገ ያለው አዲስ አሰልጣኝ የቀጠረው ሁለት ተጫዋቾችን በውሰት ነው ማስፈረም እየቻለው። በከፍተኛ ሊጉ ተሳታፊ ከሆነው የኢትዮጵያ ንግድ ባንክ ነው ሁለቱንም ተጫዋቾች ያመጣቸው። በወልቂጤ ከተማ መጫወት የቻለው ከዚህ ቀደም አባይነህ ፌኖ እንዲሁ ደግሞ ለሐዋሳ ከተማም የተጫወተ ተጫዋች ነበር። ሌላኛው ተጫዋች ደግሞ ለፋሲል ከነማ እንዲሁም ለጅማ አባጅፋር ተጫውቶ የሚያውቀው ከድር ሀይረዲን ናቸው። ሁለቱም ተጫዋቾች በውሰት ማግኘት ችሏል። ድሬዳዋ ከተማ ቢያንስ የነብሩክ አልቦሬን ቦታ፣ የነ ዳንኤል ቦታን ለማደስ የሚመቹ አማካዮች ሊሆኑ ይችላሉ። ድሬዳዋ ከተማ ካለበት ችግር ለመውጣት፣ ከወራጅ ቀጠና አፋፍ ላይ ለመትረፍ እነዚህ ተጫዋቾች ምን ያክል ይጠቅሙታል? በቀጣይ የሚታዩ ጉዳዮች ይሆናሉ። የኢትዮጵያ ሴቶች ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች ቀጥለው ተካሂደዋል። ኢትዮጵያ ንግድ ባንክ አቃቂ ቃሊቲ ክፍለ ከተማን 3-0 ማሸነፍ ችሏል። ልማደኛዋ ሎዛ አበራ 2፣ መዲና አወል 1 ጎል አስቆጥሯል። አርባ ምንጭ ከተማ ከድሬዳዋ ከተማ፣ ድሬዳዋ በሴቶቹ ድል ቀንቶታል። ሰርካለምና ብርቅ ያስቆጠራቸው ኳሶች አርባ ምንጭን 2-1 እንዲያሸንፉ አድርጓቸዋል። ኢትዮ ኤሌክትሪክ ባህር ዳር ከተማን 3-1 ሲያሸንፍ ሰላማዊት ሁለት ጎሎችን ስታስቆጥር ጸጋ ንጉሴ ሌላውን ጎል ያስቆጠረች ቡድን ነች። ኢትዮጵያ ንግድ ባንክ ስሞን ከአምስት ጨዋታ አምስቱንም አሸንፈው የኢትዮጵያ ንግድ ባንክ ሴቶች 15 ነጥብ ሰብስበዋል። ይሄ በጣም ብዙ ነጥብ ነው። ሐዋሳ ከተማ 13 ነጥብ ሰብስበው ይከተላሉ። አዲስ አበባ ከተማ ነው በ10 ነጥብ ያለው። ከፍተኛ አስቆጣሪዎች ሎዛ አበራ ያው የምትጠበቅ ተጫዋች ነች፣ 8 ጎል አላት በእነዚህ አምስት ጨዋታዎች። ንግስት በቀለ እንዲሁም መዲና አወል ከቦሌና ከንግድ ባንክ 5ና 4 ጎል ይዘው ይከተሏታል። በሌሎች የዝውውር መረጃዎች ጅማ አባጅፋር በረኛ ያስፈረመ ቡድን ሆኗል። ቤኒናዊ ግብ ጠባቂ ጅማ አባጅፋርን ተቀላቅሏል። ይሄ በዝውውር መረጃዎች ከታዩ ዝውውሮች መካከል ነው። ሌላኛው ወልቂጤ አክሊሉ ዋለልኝን አስፈርሟል። አማካይ ያስፈልገው ነበር ይሄ የወልቂጤ ቡድን እና አብዱልከሪም ወርቁን ማገዝ ያስፈልግ ነበር። ቀድሞ በጅማ አባጅፋር፣ በነስሁል ሽረ፣ ኢትዮጵያ ቡና፣ ሐዋሳ ከተማ እንዲሁም በወልዋሎ የተጫወተው የውድድር ዓመቱን ደግሞ በያዝነው የውድድር ዓመት ከሰበታ ከተማ ጋር ቆይታን ለማድረግ የ2 ዓመት ፊርማ አኑሮ የነበረ ቢሆንም ከክለቡ ጋር ቀሪ ኮንትራት እየቀረው ከወራት በፊት በመለያየት አሁን ወደ ወልቂጤ አምርቷል አክሊሉ ዋለልኝ። ስለዚህ ወልቂጤ አማካይ ክፍሉን ለማስተካከል ከወሰናቸው ውሳኔዎች መካከል እንደዚህ ውሳኔዎች ላይ ገብቷል። ሰበታ እንዲሁ ሶስት ተጫዋቾችን አስፈርሟል። በቤትኪንግ ፕሪሚየር ሊግ በጣም ደካማ ከሆኑ ክለቦች መካከል ዘንድሮ ሰበታ አንደኛው ነው። የ16ኛው ሳምንት የሁለተኛ ዙር የመጀመሪያ ጨዋታም በቅዱስ ጊዮርጊስ 3-1 የተሸነፈ ቡድን ነው ይሄ የሰበታ ቡድን። ይሄ ቡድን እንግዲህ አሁን ሶስት ተጫዋቾችን እንዳስፈረመ ተነግሯል። ገብርኤል አህመድ፣ አለማንተ ካሳ እንዲሁም ገዛኸኝ ባልጉዳን ነው ያስፈረመው። ገብርኤል አህመድ እንግዲህ የጋናዊው ተጫዋች ከዚህ ቀደም በነ መቀለ 70 እንደርታ፣ በፋሲል፣ ደደቢት፣ ሐዋሳ ከተማ በተለይ በመቀለና በፋሲል በጣም ጥሩ ተጫዋች ነበረ። በነዛ ያሳለፈ ተጫዋች አሁን መጨረሻው ሰበታ ሆኗል። ያው ስምኦን ይሄ ተጫዋች ከሰበታ ሲወጣ ደግሞ ቀጣይ ከዚህ በፊት እንደምናነሳው አንደኛው ክለብ ይገባል። ለምሳሌ አለማንተ ካሳ የዛሬ ሳምንት ማለዳችን ላይ ከቀደመው ክለቡ ጋር መለያየቱን በስምምነት መለያየቱ ከወጡ ሶስት ተጫዋቾች መካከል አንደኛው እንደነበር እያነሳን ነበር። ይኸው አሁን እዚህ አግኝቷል። ከዚህ ወጥቶ ደግሞ ሌላ ቦታ ማግኘቱ አይቀርም። አለማንተ ካሳ ስለሆነ ብቻ ሳይሆን ሁሉም ይህን ነገር ያደርጉታል። ገዛኸኝ ባልጉዳም እንደዛው አሁን ለጊዜው ሰበታ ገብቷል። በሲዳማ ቡናና በአዲስ አበባ ከተማ በአጥቂነቱ የሚጫወት ተጫዋች ነው። ስለዚህ እነዚህ ሶስት ተጫዋቾች ሰበታ ደርሰዋል። አዳማም እንዲሁ ተጫዋቾች እያስፈረመ ይገኛል። ኢትዮጵያ ቡናም ተጫዋች በውሰት ማግኘቱ የተነገረ ነው። ሁለተኛ ክፍል ላይ ለማየት እንሞክራለን። እነዚህን ዝውውር ደግሞ የባርሴሎና ግማሽ ማራቶን በወንዶች ኢትዮጵያዊው ሀፍቱ ተክሉ ማሸነፍ ችሏል። ጫላ ረጋሳ ተከትሎት ሁለተኛ ወጥቷል። ሀፍቱ ተክሉ 59 ደቂቃ ከ45 ነው። ከ59 ደቂቃ ከ45 የነበረውን ሰዓት ወደ 59 ከ37 በመሮጥ አሻሽሎ ጭምር ነው የቦታውን ሪከርድ ወደ ራሱ አስመዝግቦ ማሸነፍ የቻለው። ይሄ በጣም ትልቅ ውጤት ነው ለሀፍቱ ተክሉ፣ ትልቅም አጋጣሚ ይመስላል። በፓሪስ ማራቶን ደግሞ ጫሉ ገልሜሳ ማሸነፍ ችሏል። በሴቶች ኬንያን አትሌቶች ናቸው ማሸነፍ የቻሉት። ጫላ ገልሜሳ በወንዶቹ 2 ሰዓት ከ05 ከ07 ፈጅቶበታል። በሴቶቹ ከኬንያዊቷ ቀጥሎ እስከ አምስተኛ ደረጃ ያለውን ኢትዮጵያን ሴት አትሌቶች ናቸው ተከታትሎ የገቡት በፓሪሱ ማራቶን ማለት ነው። በዴጉ ማራቶን በወንዶች ኢትዮጵያዊ ሽፈራው ታምሩ ማሸነፍ ችሏል። በሴቶች ደግሞ ኤርትራዊት አትሌት ነች ማሸነፍ የቻለችው። ሽፈራው ታምሩ 2 ሰዓት ከ06 ከ31 ነው የዴጉ ማራቶንን ለመጨረስ የፈጀበት። ኢትዮጵያውያኑ በቅዳሜና እሁድ በሚካሄዱ የማራቶን ውድድሮች ላይ ስምኦን ሁሌም እንደምናነሳው ቢያንስ ሁለት ወይ ሶስት የወርቅ እንዲሁም ደግሞ የገንዘብ ተሸላሚ መሆናቸውን የሚያረጋግጡ አትሌቶች አሏቸው። ቅዳሜና እሁድ ብዙ ጊዜ በተለይ በእኛ የበጋ ወር ላይ በጣም ብዙውን ጊዜ በተለያዩ ከተማዎች የማራቶን ውድድሮች ይከናወናሉ። የቤት ውስጥ ውድድሮች ይኖራሉ። እነዚህን ውድድሮች በደንብ በብቃት የሚወጡ በርካታ አትሌቶች አሉንና አሁንም ይሄ ነገር የቀጠለ ይመስላል። የሴድሪክ ባካምቡን ጉዳይ እናንሳ። ሴድሪክ ባካምቡ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ዜግነት ያለው አሁን ላይ በማርሴ እያገለገለ የሚገኝ አጥቂ ነው። እድሜው 30 ነው። ስምኦን ከማርሴ በፊት በቤጂንግ ሁዋን ቻይና ሄዶ ከዛ በፊት ደግሞ በነቪያሪያል፣ ቡራስፑር፣ ሶሾ በፈረንሳይ የተጫወተ ተጫዋች ነበረ። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በዓለም ዋንጫ ማጣሪያ በሞሮኮ 4-1 ተሸንፋ በድምር ውጤት 5-2 ወደ ዓለም ዋንጫ ማለፍ ያልቻለች ሀገር እንደሆነች ይታወቃል፣ ወይም እንደተበላሸባት። ከዚህ ጨዋታ በኋላ፣ ከዚህ ውድድር በኋላ ነው እንግዲህ ሴድሪክ ባካምቡ የ international ውድድር በቃኝ ብሎ retirement ኡን ወይም ማብቃቱን የተናገረው። በጣም እድሜው ገና ነው። 30 ዓመት እንደዚህ አይነት ውሳኔ መወሰን ብዙ የሚያሳምን አይደለም። ግን ሴድሪክ ባካምቡ አሁን በክለብ ቆይታው ላይ ብቻ ትኩረት ለማድረግ በሚመስል ደረጃ ይሄን ነገር ትቶታል። ምን ያክል ልክ ነው ደምድሞ ለመናገር ከባድ ነው። አሁን ስሙም ቴክኖሎጂ በጣም ገዘፈና ለምሳሌ ትላንት ምሽት ዩቬንቱስ ከኢንተር ሚላን ሲጫወቱ በኢንተር ሚላን በኩል ግብ ጠባቂው ሃንዳኖቪች፣ በዩቬንቱስ በኩል ደግሞ ተከላካዩ ኬሊኒ 36 እና 37 ዓመት ላይ የደረሱ ተጫዋቾች ናቸው። አሁንም ስለ መጫወት ያስባሉ። ስለ ሃንዳኖቪች በኋላ የምናነሳው ዜና ይኖረናል። ከዚሁ ከእድሜ ጋር በተያያዘ እነ ዝላታን ኢብራሂሞቪች አሉ፣ እነ ክርስቲያኖ ሮናልዶ አሉ፣ እነ ሊዮኔል ሜሲም እየተጫወቱ ነው። ወደ 35ኛ እየተጠጉ እዚህ እድሜ ላይ ስለ ጭማሪ 2ና 3 ዓመት እያሰቡ 30ኛ ዓመት ላይ ራስን ከብሔራዊ ቡድን ማግለል ትንሽ ተገቢ ላይሆን ይችላል። በቅርቡ አንሄል ዲ ማሪያ ከአርጀንቲና ብሔራዊ ቡድን ከዓለም ዋንጫ በኋላ ራሱን እንደሚያገል ተናግሯል። 34 ዓመቱ ነው። በእርግጥ ሴድሪክ ባካምቡ ትንሽ የቸኮለ ውሳኔ ይመስላል። ማሊ ሙሐመድ ማጎሻባን አሰናብታለች። አሰልጣኝ ማጎሻባ 64 ዓመታቸው ነው። በማሊ ብሔራዊ ቡድን ከ2017 ጀምሮ caretaker ሆነው ከ2019 ጀምሮ ደግሞ ቋሚ ሆነው የቀጠሉ አሰልጣኝ ነበሩ። ቡድኑ በቱኒዚያ ደርሶ መልስ የ1-0 ውጤት ተሸንፎ ለዓለም ዋንጫ መድረስ አልቻለም። ይሄ ቡድን እንደ ሳማሴኩ፣ ሃይዳራ፣ ቢሱማ አይነት በጣም ትልልቅ የገዘፈ ስም ያላቸው፣ ደኮሬን ጨምሮ የገዘፈ ስም ያላቸው ተጫዋቾች ስብስብ ነው። ኮኔ አሁን በሊግ በጣም እያስገረሙ ካሉ አጥቂዎች መካከል አንደኛው የሆነውን ተጫዋች፣ እነዚህን ሁሉ የያዘ ቡድን ነው የማሊ ቡድን። ከሞላ ጎደል በጣም ወጥ የሆነ፣ ጥሩ ጥሩ ተጫዋቾች ያለው፣ በየቦታው ተወዳድረው ተፎካክረው ማሸነፍ የሚችሉ ግዙፍ ተጫዋቾችን የሰበሰበ ቡድን ነው። ነገር ግን ወደ ዓለም ዋንጫው መጓዝ ካልቻሉ የአፍሪካ ቡድኖች ወይም ምርጥ 10 ተብለው ከቀሩ አምስት ቡድኖች አንደኛው ነው። በጥረት ደረጃም እርግጥ ሲሳኮ ራሱ ላይ አስቆጥሮ በቀይ ካርድ ወጥቶ international ዋና ዳኛ በአምላክ የመሩት የማሊው ጨዋታ ለማሊያውያኑ በጣም ከባድና መጥፎ ነበረ። እንግዲህ ከዛ ሁሉ ነገር በኋላ አሁን አሰልጣኝ ሙሐመድ ማጋሾባን ማሊያውያኑ አሰናብተዋል። በቀጣይ እዚህ ቦታ ላይ ማን ይመጣል? ሌላው ትኩረት የሚስበው ጉዳይ ይሆናል። ጋናዎች ዳግም ኢናኪ ዊሊያምስን መፈለግ ጀምረዋል። ስሞን ኢናኪ ዊሊያምስ በአትሌቲክ ቢልባኦ የሚጫወት አጥቂ ነው። የባስክ ተወላጅ ነው። ባስክ ውስጥ ነው ያደገው። በአትሌቲክ ቢልባኦ ለመጫወት ደግሞ የባስክ ቅርጽ ወይም ባስክ አካባቢ የተወለድክ መሆን አለብህ። ከዚህ በፊት ለስፔን ከ21 ዓመት በታች ተጫውቷል። ለስፔን ብሔራዊ ቡድን አንድ ጨዋታ ማድረግ ችሏል 2016 ላይ። በተረፈ ለዚች ባስክ ለምትባል ግዛት ልክ እንደ ካታላን መገንጠል እንደሚፈልጉት፣ በካታላን ባርሴሎና መገንጠል እንደሚፈልጉት፣ ኤስፓኞል እንደሚቃረኑት፣ በባስክ ሶሴዳዶች ሲቃረኑ ቢልባዎች መገንጠል እንደሚፈልጉት ለዚች ባስክ ለምትባል እነሱ እንደ ሀገር ለሚያዩት ግዛት ተጫውቶም ያውቃል። ከነዚህ ሁሉ በኋላ ግን ፊፋ እድሉን ይሰጠዋል። የሶስት ጨዋታ እድል ስላልተጠቀመ በስፔን ሆነ በባስክ እንኳን ችግር የለውም። ስለዚህ ጋናውያኑ ለዚህ ዓለም ዋንጫ ኢናኪ ዊሊያምስን ማጫወት ይፈልጋሉ። በጣም ጥሩ አቅም ያለው፣ ጉልበተኛ፣ ጎሎችን ማስቆጠር የሚችል፣ ላለፉት በጣም ረዥም ዓመታት ወደ ከ5 ዓመታት ገደማ ስሞን ምንም ጨዋታ ተቀያሪ ወንበር ላይ ሳይጀምር በቋሚነት ገብቶ የተጫወተ በጣም አስገራሚ አቅም ያለው ተጫዋች ነው። ኢናኪ ዊሊያምስን ጋናዎች የፊት መስመር ላይ መጠቀም ይፈልጋሉ። ያላሰቡት ድል ነው ለማለት ያስቸግራል። ከናይጄሪያ ጋር ያመጡት ድል ቀላል አልነበረም። የናይጄሪያ ቡድንን ከዓለም ዋንጫ አስቀርቶ መምጣት፣ ምክንያቱም የናይጄሪያ ስብስብ ትንሽ የሚያስፈራ ነው። ጠንካራ ተጫዋቾች ይበዛሉ። በክህሎት ማይታሙ፣ በጉልበት ጥሩ የሆኑ፣ በልምድ የታጨቁም ተጫዋቾች ከወጣቶች ጋር ቀላቅሎ የያዘ የናይጄሪያ ቡድን ነው ጥሎ የጋና ቡድን ወደ ዓለም ዋንጫ መሄዱን ትኬቱን መቁረጡን ያረጋገጠው። በ Group H ላይ ከነ ፖርቱጋል ጋር ተገኝቷል። የሚገርመው ያለፉትን የዓለም ዋንጫ በቅርቡ በተለይ ጀርመን፣ ፈረንሳይ የዓለም ዋንጫውን ሲያሸንፉ ስፔንን ጨምሮ ከ Group H ወይንም ደግሞ ከምድብ 8 ነው የተነሱትና ጋናውያኑ ይህንንም ተስፋ ያደርጋሉ። እዛ አካባቢ ያሉ መረጃዎች ሲወጡ በእርግጥ ለነ ፖርቱጋል ፈተና መሆኑ በራሱ አንድ ትልቅ ነገር ነው። ቢሆንም ግን የምድብ 8 ሀገራት እየወጡ ዋንጫ ያሸንፉ ስለነበረ ጋናውያኑ ይህን ተስፋ ይዘዋል። ለዚህ ደግሞ እንዲጠቅማቸው እንደነ ኢናኪ ዊሊያምስ አይነት ተጫዋችን በዘር የጋና ዝርያ ያላቸው ተጫዋቾች ይፈልጋሉ። እስካሁን የእሱ መልስ ምንም አልተሰማም። በቀጣይ ከምንሰማቸው ጉዳዮች መካከል ይሆናል። የእንግሊዝ ፕሪሚየር ሊግ 31ኛ ሳምንት መነሻውን ቅዳሜ ዕለት አድርገው ብራይተን ከኖርዊች 0-0 የተጠናቀቀ ጨዋታ ነው። ሊቨርፑል አንፊልድ ላይ ዋትፎርድን 2-0 ሲያሸንፍ ዲዮጎ ጆታ በጨዋታ፣ ፋቢኒዮ በፍጹም ቅጣት ምት አስቆጥሯል። ሊቨርፑል ይህን ጨዋታ ካሸነፈ በኋላ የሊጉ መሪ መሆን ችሎ ነበር። ምክንያቱም ማንቸስተር ሲቲ ከዚህ ጨዋታ ቀጥሎ ነበር ጨዋታውን የሚያደርገው። ይሄ ራሱን ችሎ ለማንቸስተር ሲቲዎች ትንሽ ፈተናውን የሚያበዛ ጨዋታ ይመስል ነበር። ወደ ተርፍ ሙር ያቀኑት ማንቸስተር ሲቲዎች ግን ብዙ ሳይቸገሩ 77% የኳስ ብልጫ ኖሯቸው በኬቨን ደብሮይን እና በኢልካይ ጉንዶጋን የመጀመሪያ አጋማሽ ጎሎች 2-0 አሸንፈው መውጣት ችለዋል። ዳግም ከ2 ሰዓታት ወይም ከ2 ሰዓት ከ30 ደቂቃ በኋላ ወደ መሪነት መንበራቸው ተመልሰው ሲቲዎች እዛው ቦታ ላይ ተቀምጠዋል። ሌላኛው አስደንጋጭ የነበረው በስታምፎርድ ብሪጅ ቼልሲን ከብሬንፎርድ ያገናኘው ጨዋታ ነው። ሩዲገር 48ኛው ደቂቃ ላይ እጅግ የሚያስደነግጥ አስደናቂ ጎል ከርቀት አክርሮ መጥቶ ማስቆጠር ችሎ ነበረ። የግቡ ቋሚ ሳይቀር ነክቶት ነው፣ ታኮት ነው ጎሉ የተቆጠረው። ከዛ በኋላ ግን ያን ሌት በሰሞኑኛ አቋሙ በጣም እያስደነቀ ያለውና ከብዙ ነገር በኋላ ቴክኖሎጂን የምታደንቅበት፣ የፈጣሪ ምሕረት እንዳለ ሆኖ ቴክኖሎጂን የምታደንቅበት የኤሪክሰን ጉዳይ አለ። ከዛ ሁሉ ለሞት አፋፍ ላይ የደረሰ ተጫዋች ወደ እግር ኳስ ተመልሶ ብሬንትፎርድን እያገለገለ በዴንማርክ ብሔራዊ ቡድን ጎሎችን አስቆጥሮ ነበር። አሁን ደግሞ በብሬንትፎርድ ቼልሲ ላይ ማስቆጠር ችሏል። ያንሌት ሶስተኛዋን እንዲሁም ዊሳ አራተኛዋን አስቆጥሮ ጨዋታው 4-1 ተጠናቋል። ውስጥ ለውስጥ ችግሮች አሉ ይባላሉ። ለምሳሌ አሰልጣኝ ቶማስ ቱከል ስምኦን ላለፉት 13 ዓመታት አብራቸው ከነበረችው ባለቤታቸው፣ ህጋዊ ሚስታቸው ጋር የተለያዩበት ሳምንት ነበር። ያ የውስጥ ጫና ምናልባት ወደ ሜዳው ሊመጣ የሚችልበት እድል ይኖራል። ከባድ ነው። ምክንያቱም ለ13 ዓመታት አብረህ የቆየውን የልጆችን እናት፣ የትዳር አጋርህን ባልም ቢሆን ማጣት ከባድ ነው። ይሄ እንደ ምክንያት ተነስቷል። ቼልሲ ግን በአመቱ ከነበረው በጣም ደካማ አቋሞች መካከል አንደኛው ነው። እርግጥ ነው የጨዋታና የሙከራ ብልጫ የነበረው ቼልሲ ነው። 70% ጨዋታውን ተቆጣጥሮ ነበረ። የኳስ ቁጥጥር ነበረው። ግን ዋናው የመጨረሻው የስሌት ቦርዱ ለብሬንትፎርድ አድልቶ ጨዋታው 4-1 በብሬንትፎርድ አሸናፊነት ተጠናቋል። ሌላኛው የጄሴ ማርሽ ሊድስ ዳግም ሊያሸንፍ የሚችልበትን ጨዋታ በጄምስ ዋርድ ፕራውስ ድንቅ ቅጣት ምት አንድ ነጥብ እንዲጋራ ብቻ የተፈረደበት ጨዋታ ነው። ሀሪሰን መሪ ያደረገ ሊድስን። ከዛን ሳውዛምፕተን በዋርድ ፕራውስ ድንቅ ቅጣት ምት ኳስ፣ ያው ዋርድ ፕራውስ ካስቆጠረ ቅጣት ምት ወይ ፍጹም ቅጣት ምት ነው። ቅጣት ምት ከሆነ ደግሞ እንዴት ድንቅ እንደሆነ አድማጮች የከዚህ ቀደም ጎሎችን በማስታወስ ማሰብ በጣም ቀላል ነው። ይህ ጨዋታ 1-1 ሲጠናቀቅ እሱ ነው በቅጣት ምት ጎሉን ያስቆጠረው። ወልቭስ አስቶን ቪላን 2-1 ሲያሸንፍ ጆኒ እና አሽሊ ያንግ ራሱ ጎል ላይ ያስቆጥሯል። ዋትኪንስ ነበር ከዜሮ መሸነፍ ያዳነቻቸውን ኳስ 86ኛው ደቂቃ ላይ በፍጹም ቅጣት ምት ለአስቶን ቪላ ያስቆጠረው። ማንቸስተር ዩናይትድ አሁን ሰሞኑን ሙሉ ለሙሉ ራሱን ከአውሮፓ ቻምፒየንስ ሊግ መድረክ ውጪ ያደረገ ይመስላል። ብሩኖ ፈርናንዴስ ከ27 የፈረመበት ሳምንት ነው። ሮናልዶ ይቆያሉ ያለ አውሮፓ ቻምፒየንስ ሊግ እንዴት ይቆያል? ራሱን የቻለ ጥያቄ ነው። 1-1 ጨዋታው ተጠናቋል። ክሊቺ ኢሄናቾ በ63ኛው፣ ፍሬድ በ66ኛው ጎሎችን ያስቆጠሩ ተጫዋቾች ናቸው። ማዲሰን 80ኛው ደቂቃ ላይ አስቆጥሮ ነበር። ነገር ግን ቫራን ላይ ቀድሞ ጥፋት ተሰርቷል ተብሎ ኳሱ ተሽሯል። ትናንትና ዌስትሃም ኤቨርተንን 2-1 አሸንፏል። ክሪስዌል ሌላ አስደናቂ ቅጣት ምት ያስቆጠረበት ሳምንት ነው። ሆልጌ ጨዋታውን ወደ አቻነት አምጥቶት ነበር። ጃረድ ቦውን 58ኛው ደቂቃ ላይ ያስቆጠረው ኳስ ዌስትሃም 2-1 እንዲያሸንፍ አድርጎታል። ማይክል ኪን በዚህ ጨዋታ 65ኛው ደቂቃ ላይ በሁለት ቢጫ ካርድ በቀይ ካርድ የወጣ ተጫዋች ነው። ምሽት ቶትናም ኒውካስልን 5-1 አሸንፏል። ኒውካስል ሶስተኛ ተከታታይ ሽንፈቱ ሆኗል። ሻር ነበር በቅጣት ምት ለኒውካስል መሪ የምታደርገው ላይ ያስቆጠረው። ከዛ በኋላ ግን ተከላካዮቹ ዴቪዝ እና ዲሁርቴ እንዲሁም ሶን ሂንግሚን፣ ድጋሚ ተከላካዩ ኤመርሰን ሮያል፣ ከዛን ቤርግዌን አምስቱን ጎሎች ያስቆጠሩ ሆኖ ቶትናም ቀደም ብለን እንዳነሳው በአውሮፓ ቻምፒየንስ ሊግ ራሱን ለማግኘት ከፍ ብሎ መጥቷል። ዛሬ ምሽት 4 ሰዓት ላይ ክሪስታል ፓላስ ከአርሰናል ጨዋታቸውን ያደርጋሉ። ሲቲ 73፣ ሊቨርፑል 72፣ ቼልሲ 59 ነጥብ አለው። አንድ ጨዋታ ይቀረዋል። በአንጻራዊነት ቶትናም 54 አለው። አርሰናል ተመሳሳይ 54 ነው ያለው። ሁለት ጨዋታዎች እጁ ላይ ያሉት። ማንቸስተር ዩናይትድ እና ዌስትሃም 51 51 ነው ያላቸው። ዌስትሃም በጎል ስለሚሻል አሁን ዩናይትድ ሰባተኛ ደረጃ ላይ የተቀመጠ ቡድን ነው። በእርግጥ አንድ ጨዋታ እጁ ላይ ያለ ከዌስትሃም በአንጻራዊነት። በጀርመን ቡንደስሊጋ 28ኛ ሳምንት አርብ ዕለት ኡኒየን በርሊን ኮሎን 1-0 አሸነፈ። ቅዳሜ ዕለት ባየር ሙኒክ ፍሬቡርግን 4-1 ሲያሸንፍ ጎሬስካ፣ ኛብሪ፣ ኮማ እና ሳቢዘር ጎሎችን አስቆጥረዋል። ሳቢዘር የመጀመሪያው ጎል ነው። ፔተርሰን ነበር ፍሬቡርግን አቻ ማድረግ የቻለው። በቦሩሲያ ዶርትመንድ በሲግናል ኢዱና ፓርክ ለመጀመሪያ ጊዜ ስቴዲየሙ ሞልቶ ደጋፊው በደንብ ሜዳ ገብቶ በተካሄደው ጨዋታ ሌፕዚግ 4-1 አሸንፏል። ላይመር ሁለት ኳሶችን አስቆጥሯል። እንኩንኩና ዳኒ ኦልሞ ነው ሌሎቹን ጎሎች ያስቆጠረው። አድማጮች ማየት ከቻሉ የዳኒ ኦልሞን ጎል መለስ ብሎ ቢያያት እጅግ በጣም ድንቅ ነበረች። ማለን ነው ከ3-0 ላይ 3-1 የሚያደርገውን ኳስ ያስቆጠረው። እንኩንኩ በጨዋታው ከማስቆጠር ውጪ ኳሶችን አመቻችቶ አቀብሎ ወጥቷል። ሁለት ኳሶችን። በጣም ድንቅ ዓመትን እያሳለፈ ነው የተጫዋች። በትክክል የአውሮፓ ቻምፒየንስ ሊግ ቡድን መሆኑን እያረጋገጠ የመጣው ከጊዜ ወደ ጊዜ። ሌቨርኩሰን ሄርታ በርሊን 2-1 ሲያሸንፍ ቤላራቢና አላሪዮ የጎሎቹ ባለቤት ናቸው። ዳሪዳ ነበረ ለሄርታ በርሊን ብቸኛውን ጎል ያስቆጠረው። ኦግስበርግ ቮልፍስበርግን 3-0 ሲያሸንፍ ፔደርሰን፣ ኔንዴክለርና ኤያጎ ሶስቱን ጎሎች ያስቆጠሩ ተጫዋቾች ናቸው። ትላንትና ሞንቼግላድቫ እንዲሁ ከማየንዝ 1-1 ሲለያዩ ኢምቦሎ ለሞንቼግላድቫ፣ ኦንሲዮ ለማየንዝ ጎሎቹን አስቆጥሯል። ሚኒክ 66 አለው፣ ዶርትመንድ 57፣ ሌቨርኩሰን 51፣ ሌፕዚግ 48 አላቸው። እነዚህ ቡድኖች በአውሮፓ ቻምፒየንስ ሊግ የምናገኛቸው ቡድኖች ይሆናሉ። በስፔን ላሊጋ 30ኛ ሳምንት ቅዳሜ ዕለት ነው የተጀመረው። ሄታፌ ማዮርካን 1-0፣ ሌቫንቴ ቪያሪያልን 2-0 ያሸነፉበት ውጤት ነበር። ሪያል ማድሪድ ሶስት ፍጹም ቅጣት ምት አግኝቶ ካሪም ቤንዜማ ሁለቱን ተጠቅሞ ሴልታ ቪጎን 2-1 አሸንፏል። ኖሊቶ ነበረ አቻ ማድረግ ችሎ የነበረው። የኋላ ኋላ ግን ጨዋታው በሪያል ማድሪድ 2-1 አሸናፊነት ተጠናቋል። ሪያል ማድሪድ ግን እየተቸገረ እንደሆነ በደንብ መናገር የሚቻልበት ጨዋታ ነው። በኳስ ቁጥጥርም 55% የሴልታ ቪጎ ነበር። አትሌቲኮ ማድሪድ አላቬዝን ሲያሸንፍ 4-1፣ ጁዋ ፊሊክስ ሁለት ጎሎችን እንዲሁም ሉዊስ ሱዋሬዝ ሁለት ጎሎችን አስቆጥሮ ጨዋታው 4-1 ተጠናቋል። ጁዋ ፊሊክስ በጣም ድንቅ ጊዜ እያሳለፈ ነው። ከመጀመሪያ 2 ዓመታት ይሄኛው ዓመት ደግሞ የተሻለ ይመስላል። አትሌቲክ ቢልባኦ ኤሊቼን 2-0 ሲያሸንፍ አሌክስ ብራንገርና ቬላረቢ ጎሎቹን ያስቆጠሩ ተጫዋቾች ናቸው። ባርሴሎና ምሽት በጣም ከባዱን ጨዋታ በካምፕኑ 1-0 አሸንፏል። ፔድሪ ነው ጎሉን ያስቆጠረው። ሴቪያ በጣም አደገኛ ተገዳዳሪ ቡድን ነው። ምክንያቱም ሁለተኛ የነበረው ቡድን እሱ ነው። የምሽት ላይ እንግዲህ ቀልብሰውበታል። ባርሴሎና 1-0 ማሸነፍ ችሏል። ሪያል ማድሪድ 69 ነጥብ አለው። ባርሴሎና አንድ ጨዋታ ያንሳል ከሪያል ማድሪድ፣ በ12 ነጥብ አንሶ 57 አለው። 8 ሳምንታት ነው የቀሩት። ከአሁን በኋላ ሪያል ማድሪድ ይህን ዋንጫ አሳልፎ ይሰጣል ብሎ ማሰብ በጣም ከባድ ነው። አትሌቲኮ ማድሪድ እና ባርሴሎና ያለፉትን አምስት አምስት ጨዋታዎች ተከታታይ እያሸነፉ ነው የመጡት። 57 57 አላቸው ሴቪያን ጨምሮ። በአውሮፓ መድረክ ላይ ሁለተኛ ለመውጣት የሚደረገው ፉክክር አሁን ራሱን ችሎ የገዘፈ ይመስላል። በጣሊያን ሴሪኤ 31ኛ ሳምንት እንዲሁ ላትሲዮ ቅዳሜ ዕለት ሳሶሎን 2-1 ሲያሸንፍ ላዛሪና ሚሊንኮቪች ሳቪች ጎሎቹን አስቆጥሯል። ፊዮረንቲና ኢምፖሊን በአርጀንቲናው ጎንዛሌዝ ብቸኛ ጎል 1-0 ማሸነፍ በመቻል ራሱን በትክክል ጥሩ ቦታ ላይ አስቀምጧል። ቤርጋሞ ላይ አታላንታ በናፖሊ 3-1 ተሸንፏል። ኢንሲኜ፣ ፖሊታኖና ኤልማስ የጎሎቹ ባለቤት ናቸው። ኤልማስ ከሰሜን መቄዶንያ ጋር ወደ ዓለም ዋንጫ መጓዝ ባይችልም ናፖሊ ግን አሸናፊ ሆኖ ስለ ጣሊያን ሴሪ ዋንጫ እንዲያስብ ማድረግ ችሏል። ማት ዲሮን ነበር 2-1 እንዲሆኑ ለአታላንታ ጎል አስቆጥሮ የነበረው። ሮማ ሳምፕዶሪያን በሚኪታሪያን ብቸኛ ጎል 1-0 አሸንፏል። ምሽት በአሊያንዝ ዩቬንቱስ በኢንተር ሚላን 1-0 ተሸንፏል። ሀካን ቻላኖግሉ ጎሉን አስቆጥሯል። ዩቬንቱስ በጨዋታው ጥሩ ነበረ። ነገር ግን አጨቃጫቂ የምትመስለዋን ፍጹም ቅጣት ምት ቻላኖግሉ መጀመሪያ መቶት ከሳቶ በኋላ ተቆጥሮ ነበረ። ዳግም ፍጹም ቅጣት ምቱ እንዲደገም፣ ምክንያቱም እነ ማቲያስ ዴሊት ከምቱ በፊት ወደ መስመር ገብቷል በሚል ሲደገም ሀካን ቻላኖግሉ በሚገባ ኳሱን አስቆጥሮ ጨዋታው በዛው 1-0 ተጠናቆ ለኢንተር ሚላን በጣም ትልቅ ድል ነው። ሄላስ ቬሮና ከጄኖዋ 1:30፣ 3:45 ሚላን ከቦሎኛ የዛሬ ጨዋታዎች ናቸው። ናፖሊ 66 ነጥብ አለው። ሚላን አንድ ጨዋታ እየቀረው ግን ናፖሊ ያለው የጎል ብዛት 33 ስለሆነ ቀዳሚ ነው። ሚላን 66 ነጥብ አለው። በተመሳሳይ 27 ጎል አለው። ዛሬ ከቦሎኛ ይጫወታል። ኢንተር 63፣ ዩቬንቱስ 59 ነጥብ አላቸው። ስለዚህ በጣም አስደናቂ ፉክክር እየተካሄደበት ነው። ሮማ 54 ነጥብ አለው። ስለ ዋንጫ ባያስብ እንኳን በአውሮፓ ቻምፒየንስ ሊግ ለመግባት ግን ዩቬንቱስ ላይ ለመንደርደር ይጠቅማል። ካልሆነ በኤሮፓ ሊግ ለመጫወት ከላሲዮ ጋር ተናንቋል። አታላንታም እዚሁ ቅርብ ያለ ቡድን ነው። የፈረንሳይ ሊግ አን መዝጊያ ላርገው ስምኦን፣ የ30ኛ ሳምንት የሊጋ ጨዋታዎች ቅዳሜ ዕለት ነው የጀመሩት። ኒስ ከሬን 1-1 ሲለያዩ ዴሎርና ቴሪዬ ለሁለቱ ቡድኖች ጎሎቹን ማስቆጠር ችሏል። ሴንት ኤቴን በኦሎምፒክ ማርሴይ 4-2 ሲሸነፍ ዲሚትሪ ፓዬ ሁለት ጎሎችን፣ ኮሎዶጂያክ ራሱ ላይ አንድ ጎልና አሚን ሀሪት ለማርሴይ ሌላኛዋን ጎል አስቆጥሯል። ሉካ ጉርናዱዋ በጣም ድንቁ አማካይ፣ ወጣቱ አማካይና ቡዋንጋ ነበሩ ለሴንት ኤቴን ሁለቱን ጎሎች ያስቆጠሩት። ማርሴይ 4-2 ማሸነፉ የበለጠ ወደ ፓሪሰን ዠርማ ከፍ እንዲል እንዲጠጋ ባይደርስበት እንኳን ሁለተኝነቱን ለማረጋገጥ የሚጠቅመው ውጤት ይመስላል። ኦሎምፒክ ሊዮኔ ኦንዤን 3-2 ያሸነፈበት ጨዋታ እጅግ ድንቅ ነበር። ሊዮኔ በዴምቤሌ መራ። ፔሬራ ላዥ ኦንዤን አቻ አደረገ። ሊዮኔ በዴምቤሌ ድጋሚ መራ። ድጋሚ ቡፋል አስቆጥሮ ኦንዤን አቻ አደረገ። ከዛን ነው በፈረንሳይ ከዩክሬን እያንዳንዱ ክለቦች አንዳንድ ተጫዋች ማስፈረም የመቻል ፍቃድ ከሰጠች በኋላ ከሻካታር ዶኒየስክ ወደ ሊዮ ያመራው ቴቴ 80ኛው ደቂቃ ላይ የመጀመሪያ ጎሉን አስቆጥሮ ሊዮን 3-2 ማሸነፍ የቻለበት አጋጣሚ የተፈጠረው። ትላንት ምሽት ፓሪሰን ዠርማ ሎሪዮን 5-1 ሲያሸንፍ ኪሊያን ምባፔ በጣም አንጸባርቆ አምሽቷል። ሁለት ጎሎችን አስቆጥሯል። ሶስት ጎሎችን አመቻችቶ አቀብሏል። አምስቱም ጎሎች ላይ እጁ ነበረ። ሊዮኔል ሜሲ እንዲሁም ኔይማር ሁለት ጎሎችን አስቆጥሮ ጨዋታው 5-1 ተጠናቋል። ሞፊ ነበረ ሎሪዎች ወደ 2-1 እንዲመጡ ጎል ማስቆጠር የቻለው። አሁን ሊግ ፓሪሰን ዠርማ ከላይ ሆኖ እየመራው ይገኛል።
መሐመድ ሳላህ የእግር ኳስ ዘመኑን በሊቨርፑል የሚጨርስበትን ስምምነት ሊያደርግ ነው እየተባለ ይገኛል። ይሄ ለሊቨርፑል ደጋፊዎች እጅግ አስደሳች ነው። ኮንትራቱ መቼ ይራዘማል የሚሉ ጥያቄዎች ሲነሱ ነበረ። ምናልባትም በሁለቱ አካላት መካከል፣ በሊቨርፑልና በመሐመድ ሳላህ መካከል ስምምነቶች የሉም እየተባለም ሲነገር እንደነበር እናስታውሳለን። ይህን ተከትሎ ሳላህ በነ ፒኤስጂ፣ በነ ሪያል ማድሪድ ሲፈለግ እንደነበር እናስታውሳለን። አሁን ግን ሙሉ የእግር ኳስ ሕይወቱን በአንፊልድ ለመጨረስ የሚያስችለውን ስምምነት ለማድረግ ተቃርቧል የሚሉ መረጃዎች እየወጡ ይገኛሉ። ንጎሎ ካንቴ በክረምት ቼልሲዎች የሚሸጡት ከሆነ ሪያል ማድሪድ ቀዳሚ ፈላጊ ሆኖ ብቅ ይላል ተብሏል። የቼልሲው ተከላካይ አንድሪያስ ክሪስተንሰን ከባርሴሎና ጋር ቅድመ ስምምነት አድርጓል እየተባለ ነው የሚገኘው። በመርህ ደረጃ ስምምነት ላይ ደርሰዋል። በነፃ ነው ወደ ካምፕ ኑ የሚያመራው። ሌላኛው ሮበርቶ ሌቫንዶቭስኪ ባርሴሎናን መቀላቀል እንደሚፈልግ በግልጽ ተናግሯል የሚል መረጃን ቢቢሲ ይዞ ወጥቷል። የካታሎኑ ክለብ ለሌቫንዶቭስኪ የ2 ዓመት ኮንትራት የሚያቀርብለት ከሆነ ባየር ሙኒክን ለቆ ወደ ስፔን መምጣት ይፈልጋል ተብሏል። ዲቮክ ኦሪጊ ደግሞ ሊቨርፑልን ለቆ ከኤሲ ሚላን ጋር ለመጫወት ስምምነት አድርጓል። የ4 ዓመት ቅድመ ስምምነት አድርጓል የሚሉ መረጃዎች ወጥተዋል። ኤሪክ ቴንሃግ በሚቀጥለው የውድድር ዓመት የማንቸስተር ዩናይትድ አሰልጣኝ የሚሆን ከሆነ በቅድሚያ የሚያስፈርማቸውን ተጫዋቾች ለይቷል ተብሏል። ሁለቱ በቅድሚያ የሚፈርሙት ተጫዋቾች ከዚያው ከአያክስ ይዟቸው የሚመጡ ናቸው። የክንፍ ተጫዋቹ አንቶኒና ዩሬን ቲምበር ሆላንዳዊውን ይዟቸው ይመጣል የሚሉ መረጃዎች እየወጡ ነው የሚገኙት። ሊቨርፑል ሁነኛ የአማካይ ተከላካይ ተጫዋች ይፈልጋል። ለዚህ ደግሞ አይኑን ያሳረፈው የዌስትሃሙ ዴክላን ራይስ ላይ ነው ተብሏል። ይሄ እንግሊዛዊ ወጣት አማካኝ እንደሚታወቀው የቀድሞው የቼልሲ አካዳሚ ውጤት ነው። ቼልሲ ራሱ ይፈልገዋል። ማንቸስተር ዩናይትድም ለበርካታ ዓመታት ሲከታተለው እንደነበር እናስታውሳለን። ሌስተር ሲቲ ባለፉት ዓመታት በነበረው ብቃቱ ላይ እንዳልሆነ ይታወቃልና ይህን ቡድኑን ለማስተካከል አማካኙን ትላንትናም ድንቅ ብቃቱን ሲያሳይ የነበረው ጄምስ ማዲሰንን በ50 ሚሊየን ፓውንድ መሸጥ ይፈልጋሉ ተብሏል።